ከ AliExpress እስካሁን ብዙ እቃዎችን order አድርጌ ተቀብያለሁ። ይሄኛው እቃ ደግሞ በዛሬው ዕለት በ1 ዶላር ከ AliExpress order አድርጌ የተቀበልኩት እቃ ነው። እንዴት እቃ order እንደምታደርጉ፣ ፖስታ ቤት ምን ያህል ያስከፍሉናል፣ የታክስ ሁኔታው ምን ያህል ነው፣ በምን ያህል ቀን ይደርሰናል፣ ይሄን ሁሉ በዚህ ቪዲዮ ያገኙታል። ሰላም፣ እንዴት ናችሁ? ጌች ነኝ ከኢትዮ ኮምፒውተር ስኩል። ሁሌም ጠቃሚ ነገር ከፈለጋችሁ ቪዲዮን like ማድረግና የደውል button ኗን on ላይ ማድረግ እንዳትረሱ። በዛሬ ቪዲዮአችን የምናየው እንዴት ከ AliExpress እቃዎችን order ማድረግ አለብን፣ የታክስ ሁኔታው ምን ያህል ነው፣ እነኝን በዚህ ቪዲዮዎች አሁን የምናየው ይሆናል ማለት ነው። መጀመሪያ እቃ order ከማድረጋችን በፊት ለእቃው የምንከፍልበት payment ያስፈልገናል ማለት ነው። ስለዚህ እቃ order ለማድረግ payment ያስፈልገናል። PayPal ሊሆን ይችላል፣ MasterCard ሊሆን ይችላል፣ Payoneer card ሊሆን ይችላል፣ ባንክ ሊሆን ይችላል። የምንከፍልበት የ payment method ያስፈልገናል ማለት ነው። ሌላ ሁለተኛ ፖስታ ሳጥን አያስፈልጋችሁም። ከ AliExpress ም ሆነ ከማንኛውም ቦታ እቃ order ለማድረግ በስማችሁ ነው የሚመጣው። ስማችሁን ትጽፋላችሁ፣ ከዛ የምትኖሩበትን ሀገር ትጽፋላችሁ። ከዛ ፖስታ ቤት ሲመጣ በስልክ ቁጥራችሁ እዚህ ጋር የምትመለከቱት አይነት text ይደርሳችኋል። ሄዳችሁ ከፖስታ ቤት መውሰድ ነው ማለት ነው። ፖስታ ቤት ስትሄዱ ግን መታወቂያ ያስፈልጋችኋል። መታወቂያውም ደግሞ እዛ website ኡ ላይ የሞላችሁት ስም አንድ ፊደል እንኳን ስህተት መኖር የለበትም። አንድ ፊደል ስህተት ካለው እቃው ወደ ኋላ ተመላሽ ይሆንባችኋል ማለት ነው። እንዲሁም ደግሞ ከ AliExpress እቃዎችን አምጥታችሁ ኢትዮጵያ ውስጥ እንዴት መሸጥ እንደምትችሉም ደግሞ ማሳያችሁ ይሆናል። አሁን ወደ screen ኤ ላይ ገብቼ እንዴት order እንደማድረግ፣ እንዴት እንደምከፍል ደግሞ የማሳያችሁ ይሆናል። AliExpress ብዬ ጽፋለሁ። AliExpress.com ላይ ከገባው በኋላ እንደምትመለከቱት በጣም discount አላቸው እቃዎቹ። ነገር ግን ከዚህ website ላይ በጣም ትላልቅ እቃዎችን እንድታዙ recommend አላረግም። ለምሳሌ ላፕቶፕ፣ ስልክ፣ ትላልቅ ማሽኖችን order እንድታደርጉ recommend አላረጋችሁ። ነገር ግን life ን easy የሚያደርጉ፣ ለምሳሌ ቲክቶክ ላይ አሁን እየተሸጡ ያሉ እቃዎች ካያችሁ ከዚሁ ከ AliExpress order ተደርጎ የመጣ ነው ማለት ነው። ስለዚህ እናንተም ከዚሁ ከ AliExpress order ማድረግ ትችላላችሁ ማለት ነው። አንድ እቃ አሁን order ላርግና የምናይ ይሆናል። በጣም ርካሽ ናቸው እንደምትመለከቱት። እንዲሁም ደግሞ እዚህ ጋር ከላይ እንደምትመለከቱት Black Friday coming soon ይላል። ለምሳሌ Black Friday ላይ እቃዎች ይቀንሳሉ። በጣም discount ነው 60%፣ 70%፣ አንዳንዴ 80፣ 99% የሚቀንሱ አሉ ማለት ነው። ስለዚህ እዚህ ጋር super dealers ሚል አለ። እሱን click አረግና ይህ super dealer ላይ በጣም discount የተደረጉ ናቸው። ለምሳሌ እዚህ ጋር 96% discount ተደርጓል፣ 66%፣ 62%። ስለዚህ በጣም discount የተደረጉ እቃዎች ናቸው እዚህ ላይ የምታገኙት። ሌላ ደግሞ order ስታደርጉ በጣም ትናንሽ እቃዎችን ከ AliExpress order እንዳታረጉ። ለምሳሌ memory፣ flash እነኝን order እንዳታረጉ። ፖስታ ቤት መጥቶ ሊጠፋባችሁ ይችላል። እኔ ብዙ ጊዜ ጠፍቶብኝ ሳይደርስ ቀርቶ ያውቃል ማለት ነው። ስለዚህ ትናንሽ እቃዎችን order ባታረጉ፣ ነገር ግን ትንሽ ተለቅ ያለ፣ ለምሳሌ flash ካዘዛችሁ በዛ ያለ እጅ ላይ ለመያዝ የሚመች መሆን አለበት ማለት ነው። እዚህ ጋር በጣም በጣም discount የተደረጉ እቃዎች አሉ። ይኸው እንደምትመለከቱት ብዙ እቃዎች አሉ። እኔ አንድ እቃ order ላርግ እስቲ። ለምሳሌ እዚህ ጋር የምትመለከቱት ይሄ የ GPS track የሚያደርግ order ብታደረጉ ይጠፋል ማለት አይደርስም። እኔም order አድርጌ ስላየው ወይ cart ውስጥ ከታችሁ፣ በዛ ያለ እቃ ውስጥ ከታችሁ እንዲመጣላችሁ ማድረግ ነው እንጂ memory፣ flash እነኚህ ይጠፋባችኋል ማለት ነው። ስለዚህ አንድ እቃ order እናደርጋለን። በጣም discount ስላለው እዚህ ጋር ለምሳሌ ይሄ router click እናደርገውና እና የምትገዙትን እቃ order ከማድረጋችሁ በፊት በደንብ ብታዩዋቸው ጥሩ ነው። ለምሳሌ አብሮት ቻርጀር አለ ወይ? Discount ተደርጎለታል። 59% discount ተደርጓል። 8 US dollar ነው። ስለዚህ ይሄንን buy እለዋለሁ። ሌላ ደግሞ ብሩ እንዳይበዛባችሁ shipping ይኸው እንደምትመለከቱት ይህ shipping free ነው። አብዛኛው እቃ ከ AliExpress order ስታደርጉ shipping ኡ በጣም በዛ ይላል ማለት ነው። ከእቃው ይልቅ የሚበዛ shipping አለ። ይሄኛው shipping free ነው። ለምሳሌ ይሄንን እኔ አሁን በብዛት ማስመጣት ብፈልግ ይኸው እንደምትመለከቱት እዚህ ጋር count አደርገዋለሁ። ነገር ግን አሁን ለእናንተ ለማሳየት አንድ ብቻ ነው order ማድረገው። እናንተ እንደዚህ አይነት እቃዎችን ለምሳሌ ይሄንን እዚህ በ8 ዶላር አምጥታችሁ እዚህ ኢትዮጵያ ውስጥ 4000 5000 ብር ነው የሚሸጠው። ታክስ ደግሞ ብዙም አያስከፍሏችሁም ማለት ነው። ስለዚህ እቃው ፖስታ ቤት ከመጣ በኋላ ታክስ ካለው ቀጥታ በባንክ ከፍላችሁ receipt ኡን ይዛችሁ ፖስታ ቤት መሄድ ነው። ከዛ እቃውን መረከብ ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር Visa card connect አድርጌያለሁ። ይሄ የአቢሲኒያ International card ነው። እኔ አዲስ card add አረጋለሁ። እንደምትመለከቱት payment method አስገብቻለሁ። MasterCard አስገባው። ከዛ save confirm አልኩት። እንደምትመለከቱት card link አድርጌያለሁ።
ከዛ አሁን ክፍያ ልክፈል፣ pay now የሚለውን click አረጋለሁ። ክፍያው ምንድን ነው የሚለው? Payment failed ነው የሚለው። ይሄኛው እንደዚህ አይነት error በተደጋጋሚ ይመጣላችኋል። ስለዚህ submit appeal የሚለውን click አረግና የ Mastercard ኤን transaction submit አረግላቸውና አይተው ክፍያውን ይከፍልልኛል ማለት ነው። ስለዚህ ይኸውና እዚህ ጋር click አረኩት። ከዛ Mastercard ኤን screenshot አስገባለሁ። እንደዚህ አይነት error ካሳያችሁ እናንተ፣ እኔ በተደጋጋሚ ስለሞከርኩ ነው እንደዚህ አይነት error ያሳየኝ ማለት ነው። ስለዚህ screenshot ታስገቡና ኢሜይላችሁን ታስገቡና submit ታረጋላችሁ። Submit ካረጋችሁ በኋላ እቃው order ይሆናል ማለት ነው። አሁን submit አድርጌያለሁ። ከዛ tracking number ይደርሳችኋል። ለምሳሌ እኔ ኢሜይሌ ላይ ልሂድና ከዚህ በፊት የ AliExpress tracking number የተላከልኝን ከኢሜይሌ ላይ search አድርጌ ላሳያችሁ። ይኸው እንደምትመለከቱት order number፣ ይሄን click አደርጋለሁ። ይሄ ቅድም ያሳየኋችሁ እቃ ነው። ከ shipping ጋር 3.56 ዶላር የከፈልኩት ነው። ስለዚህ ይሄ tracking number ነው። ይኸው track order፣ እንደዚህ አይነት order number ይደርሳችኋል። Order number ኡን ከያዛችሁ በኋላ እቃው የት እንደደረሰ በሙሉ ያሳያችኋል ማለት ነው። ለምሳሌ እቃው ባይደርሰኝ refund ጠይቃለሁ፣ ገንዘቡ እንዲመለሰልኝ እቃው አልደረሰኝም ማለት እችላለሁ። እንደምትመለከቱት እቃው ደርሶኛል ማለት ነው። ይሄኛው የኮምፒውተር መፍቻዎች ናቸው። ይሄን ነው በ1 ዶላር ያዘዝኩት። Shipping ኡ ሲጨመር ወደ 3.56 ዶላር ይሄዳል ማለት ነው። ስለዚህ እንደዚህ አይነት tracking number ይደርሳችኋል። እኔ አሁን ተቀብያለሁ። ይኸው እንደምትመለከቱት በዚህ address ሐዋሳ መጥቶልኝ received by local delivery company ይላል። ስለዚህ በእንደዚህ አይነት በ tracking number order ኣችሁን መከታተል ትችላላችሁ ማለት ነው። Ship ተደርጓል ወይ፣ ወደ ኢትዮጵያ ተልኳል ወይ የሚለውን እያንዳንዱን step ያሳያችኋል ማለት ነው። ይሄን ይመስላል። እንዲሁም ደግሞ ከ AliExpress እንዴት እንሰራለን ካላችሁኝ ደግሞ እንደምትመለከቱት እዚህ ጋር Super Dealers ላይ ከ50% በላይ discount ሲወጣ እናንተ ጠብቃችሁ በጣም ብዙ እቃዎችን order ታደርጋላችሁ። መጀመሪያ ምንድነው የምታደርጉት? Order ትፈልጋላችሁ ማለት ነው። ኢትዮጵያ ውስጥ የሚረከባችሁ ሰው order ትቀበላላችሁ። Order ከተቀበላችሁ በኋላ በ21 ቀን ውስጥ ወይም ደግሞ ከ21 እስከ 30 ቀን ውስጥ እቃው እጃችሁ ላይ ይገባል ማለት ነው። እንደምትመለከቱት እኔ አሁን ይሄኛውን router 10 order ባረግ በ8 ዶላር ማለት ነው፣ 80 ዶላር ማለት ነው። 80 ዶላር ማለት በ100 ስትመቱት፣ 80 ዶላር በ100 ስትመቱት 8000 ማለት ነው። ይሄንን router እዚህ ኢትዮጵያ አምጥቼ 4 4 ሺህ ብር እንኳን ብሸጠው ማለት ነው፣ 4 4 ሺህ ብር ብሸጠው 40 ሺህ ብር አገኛለሁ። 10 ሺህ ብር ባልሞላ order 40 ሺህ ብር አገኛለሁ። Maybe tax የተወሰነ 10 ሺህ እንኳን tax ብትከፍሉ 30 ሺህ ብር አተረፋችሁ ማለት ነው። ስለዚህ እንደዚህ እቃዎችን order ማድረግ ትችላላችሁ። ይሄ ማለት እንደዚህ Super Dealers ላይ ገብታችሁ በጣም discount ሲሆን ነው እነኚህን እቃዎች order ማድረግ ያለባችሁ ማለት ነው። ስለዚህ ያው እንደምትመለከቱት በጣም ብዙ እቃዎች አሉ። 59%፣ 63%፣ 53% እነኚህን order ማድረግ ትችላላችሁ ማለት ነው። ይሄን ይመስላል። ይሄ ቪዲዮ በጣም እንደጠቀማችሁ እርግጠኛ ነኝ። ቪዲዮን share ማድረግ እንዳትረሱ። በቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ።